ለወንጌል ጊዜ የሰጠን፣ እድሜ የሰጠን፣ ጸጋ የሰጠን ራሱ እግዚአብሔር ብቻ ነው። ለወንጌል ጊዜ የሰጠ የሚባል አካል የለም። እና ከእንትን ጋር የተያያዘ ነው። ከዚህ ከመንግስት ጋር የተጣበቀ። ስለዚህ ብዙ ሰዎች ፕሮቴስታንትን ሲያስቡ ከመንግስት ጋር በመጣመር ህዝቡን እየበደለ እንደሆነ ነው። የምታስተውሉ ከሆነ ከዚህ በፊት በነበረው ጊዜ ኢትዮጵያ ውስጥ በጣም ብዙ ረሃብ፣ ብዙ ሐዘን፣ ብዙ ለቅሶ፣ ብዙ ዋይታ እየመጣ የፕሮቴስታንት አንዳንድ በባለ ሀብት ስፖንሰር የሚደረጉ አንዳንድ ጥቅማ ጥቅም የሚያገኙ አንዳንድ ዘማሪዎች አላቸው። አንዳንድ ዘማሪዎች ኮንሰርት አዘጋጅተው ሲዘሉ ታያላችሁ። በማልቀሻ ጊዜ፣ ንስሐ በመግቢያ ጊዜ መንዘላዘሉ አለ፣ ኃጢአቱ አለ፣ ነውሩ አለ፣ እርኩሱ አለ። በአገልጋዮች መካከል እንኳን ያለው መናናቅ፣ ራስን መውደድ፣ ገንዘብ አፍቃሪነት፣ በብሔር ያለው ሸፍጥ፣ በብሔር ያለው ሸፍጥ፣ ብሔር ውርዛ ቤተክርስቲያን ውስጥ ያለ የብሔር መናቆር፣ ብዙ ነገር ችግር እያለ እግዚአብሔርን እግዚኦ የምንልበት ዘመን ላይ ሆነን በኮንሰርት ደግሞ ካልዝ ለጌታ ነው ደግሞ ይሉናል። እንደ ጌታ እውነተኛ አምልኮ ብሎ ያስቀመጠው የራሱ የማምለኪያ መንገድ እያለ መበለቶችን እንድንደግፍ፣ ምስኪኖችን እንድናግዝ፣ ወላጅ የሌላቸውን ልጆች እንድናሳድግ፣ ገንዘብ ምግብ የቸገረውን እንድናበላ፣ እንድንጠጣ። ነገር ግን ነቢያቶቹን ሁሉ አብዛኞቹ ነቢያቶች ካያቿቸው የሌላ ሰው ሁሉ ስለበሉ እንትን በተፈጥሮ አይደለም፣ በተፈጥሮ ማንም ወፍራም አይሆንም። የሌላ ሰው ሁሉ ስለበሉ አንዳንዶቹ ኔትወርክ ያስቸገረ ወገኖች እስቲ እና አሁን ተመልሻለሁ ይመስለኛል። እና ምንድን ነው አንዳንዱ ገባችሁ በቃ እንትን አድርጎታል። አንድ ላይ ድብልቅልቅ አድርገነዋል። በተለይ የእምነቱንና ፖለቲካውን ማለት ነው። እና ጌታ የሚፈልገው ሌላ፣ እኛ የምንሆነው ሌላ። እና የሚገስጽ ሰው ደግሞ አይወደድም። እንደ በፕሮቴስታንት የሚገስጹ ሰዎች አይወደዱም፣ ይጠላሉ። ማጨብጨብ አለብህ። አብሮ ከመጣ ሰው ሁሉ ጋር ቪዲዮ ፎቶ መነሳት አለብህ። የመጣውን ሰው ሁሉ መደበቅ አለብህ። ስለ እግዚአብሔር ቃልና ስለ እውነት ሳይሆን ስለሆነ ነገር ነው ታማኝ እንድትሆን የሚጠበቀው። እግዚአብሔር ነገሩን እንዴት ያየዋል የሚል ሰው የለም። እና ጭፈራውን ስታዩ፣ የኮንሰርቱን ብዛት ምናምን ስትይ የጨመሩት ነገር የለም። አዎ አውቃለሁ። ኮንሰርት በማዘጋጀታቸው ብዙ ኮንሰርት አዘጋጆች subscribe ጨምረዋል፣ view ጨምረዋል፣ YouTube ገቢ ጨምረዋል፣ በጣም ብዙ ነገር ጨምረዋል። ለእግዚአብሔር መንግስት አደረጉት የምትሉት አስተዋጽኦ ግን ያለ እንደሆነ እናንተ ጌታን የተቀበሉ ሰዎች አሉ ትላላችሁ። 45ም 50ም ጌታን ከዚህ በፊት የሚያውቁ በህይወት የደከሙ ሰዎች ስድስተኛ ዙር እጃቸውን እያወጡ ጌታን ተቀበልን በሚሉበት መድረክ ላይ ልክ አዳዲስ ሰዎች እንደተጨመሩ አድርጎ የውሸት ዜና መስራት ነው ጌታን መቀበል የሚመስላቸው ብዙ ሰዎች። እግዚአብሔርን በውሸት አታከብሩትም። አለቀ በቃ። እና ምን አያስብም ብዙ ሰው ቀጣይ ያለውን ህይወት አያስቡም። እኔ ልንገራችሁ ወዳጆች፣ እኔ አባቴ ኦርቶዶክስ ነው። Still እስካሁን ድረስ የእኔ አባት የኦርቶዶክስ እምነት ተከታይ ነው። አባቴን በማይመጥን መንገድ ከዚህ በፊት ወንጌልን ለስዕል ታፈነድዳለህ፣ ጣዖትህን ታመልካለህ፣ እንዲህ ተመከለ ለአባት በማይመጥን ክብር ለሃይማኖት የቀናው እውነት የገባኝ መስሎኝ እግዚአብሔርን በሚያሳዝን አባትነቱን በማያከብር መንገድ ወንጌል ነግሬዋለሁ። Still እስካሁን ፕሮቴስታንት አልሆኑም አባቴ። ከዚህ በፊት ሚዲያ ላይ ወጥቼ አሁን የሚያደርጉትን ሰዎች በሚያደርጉበት ልክና ከዛም በባሰ ድፍረት አደባባይ ላይ ወጥቼ እውነትን የመሰለኝን ነገር confront አደርግ ነበረ። ወንጌል ግን ያ አይደለም point ኡ። ቅድም ነግሬያቸዋለሁ። ወንጌል ሁለት ገጽታ አለው መጽሐፍ ቅዱስ ላይ። አንደኛው የምስራች ነው። ይሄ የምስራች ደግሞ ሰላምን ጫማ አድርጎ የሚጓዝ የምስራች ነው። አለቀ። እና በቃ የፕሮቴስታንቱ ነገር ጠቅላይ ሚኒስተሩ ራሱ ይሄ መንግስት የብልጽግና መንግስት እንጂ ፕሮቴስታንት መንግስት አይደለም አለ። ይሄ በቃ አይደለሁም፣ በቃ እኔ ብልጽግና መንግስት እንጂ ብልጽግና ወንጌል አይደለሁም አለ። አለቀ። አይደለም አይደለሁም አለ። በቃ ጥብቅ ያሉ ነቢያቶች አሉ። ሂዱና ካድሬ አፖ ካድሬ የሚል ፕሮግራም ሰርቻለሁ። እንዴት ይዘገንናሉ መሰላችሁ? Apostle ካድሬዎች፣ apostle ሐዋርያ ነን የሚሉ ካድሬዎች፣ ነብይ ነን የሚሉ ካድሬዎች አሉ። ከመንግስት ፍርፋሪ እንዲወድቅላቸው እግዚአብሔር ያልነገራቸውን ነገር የሚናገሩ፣ እግዚአብሔር ያላላቸውን በድፍረት የሚሉ ምድርን ከመንግስት ጋር ችግር የለብኝ። የፖለቲካ ጉዳይ አይመለከተኝም። የዚህ ሀገር ፖለቲካ ጉዳይ አይመለከተኝም። ነፃ ሰው ነኝ። የሃይማኖት ሰው ነኝ። ወንጌልና ወንጌል ነው ትኩረቴ። ወንጌልና ወንጌል ነው ትኩረቴ። ነገር ግን ቤተ ክርስቲያንና ቤተ መንግስት ሲጋቡ ሳይ ወይም ቤተ ክርስቲያን ሄጄ የቤተ መንግስት አጥር ላይ ልደገፍ ብላ በአንዳንድ እብሪተኛ ሰዎች ምክንያት ስመለከት ሀሳብ እሰጣለሁ። ሀሳቤን አንዳንድ ሰዎች ሀሳቤን መተቸት አይችሉም። ምክንያቱም ሀሳቤ ውስጥ እውነት አለ። እኔን ነው የሚናገሩት፣ ሀሳቤ ውስጥ እውነት ስላለ። ከዚህ የተነሳ አባቴን እንኳን disrespect አድርጌ ወንጌልን የተናገርኩ ይመስል ሃይማኖቱን አጥላልቼበት ወንጌልን በነገርኩበት ወንጌል አልሰማኝም። የኔ አባት ላይ ያልሰራ የወንጌል አሰባበክ style ማንም ሰው ላይ ሊሰራ አይችልም። ወዳጆቼ ብዙዎቹን በንግግር ሳይሆን በህይወት በምናተርፍበት ሌባው ሰፈር ውስጥ ሌባው አንተ ሆነ፣ እንትን ሙሰኛው አንተ ሆነ፣ ዘረኛው አንተ ሆነ፣ ጴንጤ ነኝ ብለህ ዘረኛው አንተ ሆነ፣ እግዚአብሔርን የማትፈራው አንተ ሆነ፣ ከሚስት ውጭ የምታመነዝረው ሰፈር ውስጥ የሚታወቅ የምትታወቅ ሆነ፣ አመፀኛ ሆነ፣ በጽድቅ የሚመሰክር የህይወት ቁመና ሳይኖር አንተ በምትናገረው ውይ ማርያም አታማልድም ውይ ለስዕል ነው የምትሰግደው ስላልክ በአንተ የሚድን ሰው አይኖርም። ምክንያቱም ጨለማ ነው ህይወት፣ አለቀ። በጨለማው ላይ ቆመ ወደ ብርሃን መጥራት የሚባል ታሪክ የለም። በንስሐ ካልተመለስን፣ እግዚአብሔርን ካልፈራን፣ አሁንም ቢሆን ራሳችንን መመልከት ካልቻለን ያ ነው። ለአንዳንድ ሰዎች ወንጌል ሰባኪዎች ማለት ቀንና ሌሊት የሰው ሃይማኖት የሚያጥላሉ ሰዎች ነው። የሰው ሃይማኖት የሚያጥላሉ ሰዎች አለቀ በቃ። የሰው ሃይማኖት ታጥላለህ።
እኔ እኮ ድርቅናችሁ ህሊናችሁ እንዴት እንደሸጣችሁት አላውቅም። እንደሸጣችሁት እስቲ እንየው። ህሊናችሁ መቼ መቼ እንደምትሸጡት አላውቅም። ተመልከቷቸው። ተመልከቷቸው። እኔ ትዝ ይለኛል ኤርሚያስ እንደውም ቀሚስ አስልካለሁ ሲል፣ ከኢትዮጵያ ቀሚስ አስልካለሁ። ኤርሚያስ የዛ ዘመን ላይ የሚያገለግልበትን ራሱ ቀሚስ አድርጎ ቢሆን እኔ ችግር የለብኝም። ከቤተ ክርስቲያን ይዞት የወጣው ቀሚስ ነው እላለሁ። አዲስ ቀሚስ አሰፍተህ ሰው ለማናደድ፣ አዲስ መስቀል አስልከ ሰው ለማናደድ፣ ሰዎች ሃይማኖት ላይ ለማላገጥ አሁን እነዚህ ናቸው። አየህ፣ እነዚህ ናቸው በመልካም መተሳሰብ በጽድቅ ከጎረቤቶቹ ጋር በሰላም የሚኖረውን ትክክለኛው መሬት ላይ ያለውን የፕሮቴስታንት አማኝ እንዲጠላ ምክንያት የሚሆኑት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። ሲጀመር ከመሰረቱም ከዚህ መንግስት መምጣት ተከትሎ በጣም ብዙ ጴንጤ አለው አለው ማለት ጀምሯል። አንድ download ያረኳት ሴት አለች። እቺን ተመልከታት እስቲ፣ እቺን ተመልከታት እስቲ። ምን ይባላል አሁን ይሄ?
አሰላም አሌይኩም። እንደምታዩ ዛሬ ጁምዓ መስያለው ጂኒ ሊንጫጫ ነው። ለምን እንዴት የሚለውን ጥያቄ አትጠይቁኝም። ብዙ ጊዜ የነበረ የምጠይቃቸው ምክንያቱም ለኢየሱስ የሚል የምስጋና፣ የአምልኮ፣ የወንጌል ጥሪ ድግስ ተዘጋጅ።
እቺ ሴት ምን ትላለች? የሙስሊሞችን አይነት አለባበስ አድርጋ፣ እኔ የፈለገውን ሰው መልበስ ይችላል። ማንም ሰው የፈለገውን መልበስ ይችላል። ምን ትላለች? አሰላም አሌይኩም በጁማ ትላለች።
አሰላም አሌይኩም። እንደምታዩ ዛሬ ጁምዓ መስያለው ጂኒ ሊንጫጫ ነው። ለምን እንዴት የሚለውን ጥያቄ አትጠይቁኝም። ብዙ ጊዜ የነበረ የምጠይቃቸው
ጂኒ ሊንጫጫ ነው ትላለች። አሰላም አሌይኩም ብላ ይኸውላችሁ፣ አጉል ትኩረት ፍለጋ ሌላው ላይ የሚያደርሰውን ኪሳራና ሌላው ላይ የሚያደርሰውን ውድመት ማሰብ አለባችሁ። በዚህ ቪዲዮ ምክንያት፣ በዚህ መዝሙር ምክንያት ጎረቤታሞች የሆኑ ሁለት ክርስቲያን ቤተክርስቲያን አማኞች፣ የኦርቶዶክስ እና የፕሮቴስታንት እምነት ተከታዮች ግንኙነታቸው እንዲቃረን፣ የሙስሊም ሙስሊም ጎረቤት ይኖረናል፣ ሙስሊም ወንድማማቾች ይኖረናል፣ ሙስሊም ዘመድም ይኖረናል። ያው ኢትዮጵያ በብዙ መንገድ በትዳርም በምንም ተጠላልፎ የሚኖር ህዝብ ነው። አየህ፣ ሰዎችን purposely በመተንኮስ ትኩረትን ለማግኘት መፈለግ። አየህ፣ ባለጊዜ ነው ይሄ እምነት የሚሉት ለዛ ነው። ሰዎች ትናንት ያልነበረ ባህሪ ነው። ትናንት ያልነበረ character ነው። ፕሮቴስታንቱ ላይ እንደዚህ አይነት እንትን ከኃላፊነት ያልመነጨ፣ ከተጠያቂነት ያልመነጨ እብሪተኝነት የሚታይበት ድርጊት ከዚህ ቀደም በፕሮቴስታንቱ ማህበረሰብ አይደረግም ነበር። በቃ ገጠመኝ ይሁን እርግጠኛ ተኩኖ የዚህ መንግስት ስልጣን ላይ መምጣት ተከትሎ የመጣ develop የተደረገ የተሳሳተ አመለካከት ይሁን ምንም ልለየው አልቻልኩም። ግን ድንገት እብሪተኝነት፣ ድንገት ፍርሃት እንደሌለ እግዚአብሔር እንጂ ለክርስቶስ ኢየሱስ ወንጌል ብለህ ጽድቅን ስለያዝክ፣ ቅድስናን ስለያዝክ፣ የእግዚአብሔርን መልእክት ስለያዝክ አይደለም ጭራሽ እንትን ያሉክ። አለቀ በቃ። በምን ልግለጽላችሁ ወዳጆች? እኔ በተፈጥሮ የለ በተፈጥሮ እንደው ስለ እኔ እንድታውቅ ብዬ እኔ ሁለቱም እናትና አባቶቼ የወታደር ልጅ ነኝ። ምን ገባ የወታደር ልጅ ነኝ። እናቴም እንደ ድንገት ዘምታለች፣ አባቴም ዘምቷል። ማሽቃበጥ አልችልበት፣ character አይፈቅድልኝም። ተፈጥሮ አይደለም፣ ተፈጥሮ አይደለም። በቃ አልችልበት። ለሆነ አካል እያሽቃበጥኩ የሚመስለ ሰውዬ አልችልም። እኔ ገባ የአባ ቆራጡ ልጅ ነኝ። በስጋ ነው የምልህ፣ በስጋ የአባ ቆራጡ ልጅ እኔ በአቋም ነው ያደግኩት። እናቴም አቋም አስይዝኝ፣ አባቴም አቋም ይዝኝ። ለዛ ነው የፈለግኩን ብትሆን ወደዚህም ወደዛም ሀሳብ የማልቀይረው። ከዛማ ነገር ፍለጋ ነው የጀመርከው ነው ምልክ። በቃ አለቀ። ጊዜን ተከትሎ ነገር ፍለጋ ነው የመጣ። At least የሰዎችን ነገር በማክበር ውስጥ የአንተ ነገር እንዲከበር እድል ትፈጥራለህ። At least መልእክትህን እንዲቀበሉ መጀመሪያ አንተ ሊቀበሉክ ይገባል ሰዎች። አለቀ አለቀ። እኔን የምትጠሉት ለምን እንደሆነ አውቃለሁ። At least አውቀዋለሁ። እኔ እዚህ ሚዲያ ላይ ማን ለምን እንደሚጠላኝ አውቃለሁ። ዛሬ አራት አምስት ሰዎች እስካሁን ስም አልሰጣችኋቸውም፣ ፎቶ አልለጠፋችሁላቸውም እንጂ በህይወታችሁ ጣዖት ያደረጋችኋቸው ሰዎች አሉ። እኔ ባለፈው ነግሬያችኋለሁ። የእኛ ቤት አይነኬ እግዚአብሔር ብቻ ነው። እግዚአብሔርን የሚነኩ ሰዎች አሉ። በእርግጥ በስሙ ውሸት ትንቢት የሚናገሩ ሰዎች አሉ፣ ሐሰተኞች አሉ። ይነዝራቸዋል አንዳንድ ሰዎች ስለሆነ ሰው ስትናገር ምንም ያልመሰለው ሰውዬ ድንገት የእሱን ጣዖት ስም ስትጠራበት ኮምት ኮምት የሚለው ሰው አለ። የሚነዝረው የሚያንቀጠቅጠው ሰው አለ። ልረዳ አልችልም። የማይነካው በእኛ ህይወት በትክክለኛ ክርስቲያኖች ይሄ ዝም ብለህ እዚህ ቲክቶክ ላይ የመበሻሸቁ ወንጌል ውስጥ ተዘፍዝፈህ ያለክ ሰውዬ አይመለከትህም። እዚህ እውነተኛ የሆኑ በትክክል ወንጌል አንጾ ያሳደጋቸው እውነተኛ mainline church ውስጥ ትክክለኛ የደህንነት ትምህርት የክትትል ትምህርት የተማሩ ከድሮ ክርስቲያኖች ህይወት ካላቸው ክርስቲያኖች ህይወትን የተካፈልን ትክክለኛ የሆንን ክርስቲያኖች መቼውንም የሆነ ሰውዬ ደጋፊ ሆነን መቆም አንችልም። ተሳስተን እናውቃለን። አዎ ተሳስተን እናውቃለን፣ ግን አንችልም። ማንም የማይነካው እኛ ቤት የማይነካው የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው። አለቀ አለቀ። እና ጊዜን ተከትሎ የመጡ ነገሮች አሉ። ትዝታው ለኢየሱስ ብሎ ነው የምትሉኝ ሰዎች አሉ። ለኢየሱስ ከሆነ ለምን አዲስ ዝማሬ አይቀበልም? ሌብነትን ለምን ሌብነት ማለት ከበዳችሁ?
አዎ ሰርቆ ነው። ከማን ነው የሰረቀው? ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማ ነው የሰረቀው። ዜማ ሰርቆ ነው። አለቀ። የዘመናችን ጳውሎስ ነው ይላል። የዘመናችን ጳውሎስ የለም እባክህ። ጳውሎስ በአንድ ዘመን ነበረ። አሁን ከፈለበት አይደለም። ትዝታው በዚህ ኮንሰርት ገንዘብ ይሰራል። ሌላ ታሪክ የለውም። ለመዳን ምናምን እንዳትለኝ በቃ ጠልተው የለ እኔ ነፃ ወጥቻለሁ ብለክ መጽሐፍ ቅዱስ ነፃ የወጣችሁበትን ወንጌል ከእንደገና በባርነት እንዳትያዙበት ብሎ ነፃ አውጥቷል። ጸጋ በባርነት አትያዝ ይላል። ሰዎቹ ነጠላ ሲለብሱ ልክ እንዳልዳኑ ቆጥረክ፣ ሰዎቹ ሲከናነቡ ጧፍ ሲያበሩ ልክ እንዳልዳኑ እግዚአብሔርን እንደማያውቁ ሰብከህ ስታበቃ ጧፍ ይዛችሁ ኑ፣ ሻማ ይዛችሁ ኑ፣ ነጠላ ይዛችሁ ኑ ማለት በቃ ጦርነት ነው የፈለገው። ሌላ ታሪክ የለም። ነጫጭ ለብሰህ ከነማን አይተህ ነው ነጭ መልበስ? ከመላእክት እንዳትለኝ፣ ከመላእክት እልኸኛ የሆነ የጴንጤ ስብስብ ነው ያለው። በቃ አለቀ። ሁሉንም አላልኩም። በጣም እግዚአብሔርን የሚፈሩ ከጎረቤቶቻቸው ጋር በሰላም የሚኖሩ እልፍ እልፍ የፕሮቴስታንት እምነት ተከታዮች አሉ። እነሱን አይወክልም ይሄ ንግግር አይወክልም። እና በጣም ብዙዎቻችሁ አሁን በጣም ብዙዎቻችሁ በኢየሱስ ክርስቶስ ብትጠሉ ልክ ነው። በኢየሱስ ክርስቶስ መጠላት እኮ በጣም በቃ ዓለም አይወዳችሁም አለ ኢየሱስ። በቃ ደስ አይልም? በዓለም ትጠላለህ፣ ሰው አይፈልግህም ምናምን፣ ለጽድቅ ነው ምናምን ነገሮች ላይ ምናምን እግዚአብሔርን ብለህ ብትጠላ፣ እግዚአብሔርን ብለህ ብቻህን ብትቆም፣ እግዚአብሔርን ብለህ ብቻህን ብትንከራተት፣ ቢቸግር ብትራብ ወንጌል ነው ያዝከው። ሀብታም የሚያደርግ ወንጌል ነው ያዝከው። ይህ ወንጌል አይደለም፣ ወንጌል አይደለም። ያንተን የግል ጥቅም ለማሳካት የቆመ ወንጌል የለውም። ወንጌል ሰማያዊ ድምፅ ነው። ወንጌል እግዚአብሔር መልእክት ነው። ወንጌል ኢየሱስ ነው። ኢየሱስ ከሆነ ወንጌል ደግሞ ልክ የእሱን ፈለግ የተከተለ ነው። እኔን አይወዱኝም አለ ኢየሱስ፣ እናንተን አይወዷችሁም አለ። እኔን አሳድደውኛል፣ እናንተን ያሳድዷቸዋል። ስለ ስሜ በሸንጎ በአሕዛብ መካከል የተጠላችሁ በሸንጎ ያቆሟቸዋል፣ በሐሰት ይመሰክሩባቸዋል። ይሄ የኢየሱስ ክርስቶስ ወንጌል ባህሪ ነው። ነገር እየፈለግ ሄደህ ሰውን እንትን በቃ በግድ አርፎ የተቀመጠን ማህበረሰብ በግድ እየነካካ በአርፎ ቁጭ ያለ የራሱ ህይወት ላይ ያተኮረን ህዝብ በግድ ሄደህ ወንጌል አይደለም አይደለም፣ ወንጌል አይደለም። እኔ ያው እዚህ comment ላይ የምታያቸው ሰዎች አሉ። ገንዘብ ተኮር ነው ስብከታቸው፣ comment ኣቸው። አስቤዛ ብዙዎችን ገዝቷል። የፋርስና ሜዶን የሚባለው መንግስት በጣም ትልቅ ግዛቶች ነበሩት። ያስፋፋው ግዛት ነበር። አልፏል፣ አልፏል፣ አልፏል። ከዚህ በፊት የወያኔ መንግስት ነበር። አልፏል፣ አልፏል። ወዳጆች አየ፣ ወንጌል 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 ማንም ላይ የተደገፈ አይደለም። ወንጌል የሮም መንግስትን ያለ ሻሞላ ማንከባለል የቻለ ነው። ወንጌል ጦር መሳሪያ ታጥቆ አይደለም የሚያሸንፈው፣ ሰላም ይዞ እየሞተ ያሸንፋል። እየሞቱ አሸነፏቸው፣ እየተገደሉ ረቷቸው፣ እየተቀጠቀጡ እየተተፋባቸው በየእስር ቤቱ እንደ ሻማ መንገድ መስሪያ አድርገው ሰም ላያቸው ላይ አድርገው ለሊት ለሊት መንገድ ለመስራት እላይ እንትን አስክሬናቸውን እላይ ሰቅለው አስክሬናቸውን እያቃጠሉት መንገድ እየሰሩባቸው በእነሱ ብርሃን እንደ ሻማ ቀልጠው እየሞቱ የሮም መንግስትን አንኮታኮቱት። በሞራል የወደቀ ስለሆነ፣ ግብረ ገብ ስለሌለው መንግስቱ፣ እርስ በርስ የሚናደፍ መንግስት ስለሆነ የሰላምን ወንጌል ይዘው፣ የሰላምን ወንጌል ይዘው፣ የሰላምን ወንጌል ይዘው ሰላም ያጣውን የሮምን መንግስት በሰላም በመታሰር ብቻ ጣሉት። ነገስታት ያልፋሉ ወዳጆች፣ ወንጌል ነገስታት ላይ መደገፍ የለበትም። አየህ፣ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። በምን purpose ተናገረ ብሎ አያስብም። በምን purpose ነው የተናገረው? መልካም ወጣት ሊደርስ ሲል ነገር የሚፈልግ ዮናታን አክሊሉ መልካም ወጣት ማስታወቂያ ኦርቶዶክሳውያን እንዲሰሩለት ነው። ለምን ስትሉ ኦርቶዶክሳውያን የያዙት ነገር viral ይሆናል። እዚህ ቲክቶክ ላይ ይሄ reality ነው። Viral ይሆናል፣ viral ይሆናል። ኦርቶዶክሳውያን ከያዙት እንደ comment ላይ ራሱ በስድብ ራሱ ከተወራጩ ቪዲዮ viral ይሆናል። ኦርቶዶክሳውያን ከተወራጩ፣ ምክንያቱም ኦርቶዶክስን ካናደድክ ለዚህ ይሄ ያልተማረው ጴንጤ ወንጌል ሰራክ ብሎ ነው የሚያምነው። ያልተማረው ጴንጤ ኦርቶዶክስን ከተናገርክ፣ ከዘለፍክ፣ ከተቸ፣ ኦርቶዶክስን ፍለጠው ቁረጠው ካልክ ያልተማረው ጴንጤ ወንጌል እየተሰራ ነው የሚመስለው። ወንጌል ኦርቶዶክስን መስደብ፣ ሙስሊምን ማንጓጠጥ አይደለም። ወንጌል ኢየሱስን መግለጥ ነው። አለቀ። ለምን አናደደ የምትሉኝ ሰዎች፣ እኔማ ነገና ከነገ ወዲያ ስለሚመጣው ማህበረሰብ ነው ግድ የሚሰጠኝ። መንግስት ያልፋል፣ የኦርቶዶክስ እምነት ይቀጥላል። መንግስት ያልፋል፣ የፕሮቴስታንት እምነት ይቀጥላል። መንግስት ሲያልፍ፣ መንግስት በመንግስት ሲተካ።
ዛሬ ባለጊዜ ነን በሚል mentality በወንጌል ድፍረት ሳይሆን በወኔ የምታደርጉት እንቅስቃሴ ማህበረሰብ ማህበረሰብ መካከል መቃቃርን ይፈጥራል። አብሮ ቡና የሚጠጡ፣ አብሮ ሻይ ቡና ማህበረሰብ አለ፣ የሚቆይ ማህበረሰብ አለ። ዘመን ሲለወጥ የማይለወጥ ማህበረሰብ አለ። አለቀ። እሱን ህዝብ እያቃቃሩ ትዝታው ሳሙኤል ብትል ኤርሚያስ ብትል ውጪ ነው ያሉት። ልጆቻቸውን ይዘው ውጪ ነው ያሉት። ትዝታው ለወንጌል አገልግሎት አይደለም አገር ውስጥ የመጣው፣ ለኮንሰርት ነው የመጣው። ኤልቬት ነው ኤልቬት ምናምን የምትባለዋ ኮንሰርትን ለዘማሪዎች የምታዘጋጅ፣ የኮንሰርት የምታዘጋጅ አንድ እህት አለች። ትልቅ ፕሮግራሞች የምታዘጋጅ። ለመጀመሪያ ኤርፖርት ሄደው ከተቀበሉት ሰዎች መካከል እሷን ሳያት ኮንሰርት ሊያዘጋጅ እንደሆነ አውቃለሁ። ነፃ ለማውጣት አይደለም የመጣው፣ ለመጎብኘት አይደለም። ኢየሱስም ወደ እንትን ወረደ ይላል መጽሐፍ ቅዱስ። ወንጌል ለመስራት ነው የወረደው። ከባንድ ጋር መዝሙር ሊያጠና አይደለም የወረደው ኢየሱስ። አንድ ዛሬ ደውላልኝ በእነሱ አውድ፣ በእነሱ ዜማ፣ በእነሱ እኮ ወንጌል የነገራቸው ምናምን አለች። ጭራሽ አይደለም፣ ጭራሽ አይደለም። የመጀመሪያ መዝሙሩን ሲሰማው ለምን ወሰደብኝ የሚል ጥያቄ ሰምቶ ልቡን ድፍን አድርጎ ነው። አይሰማም፣ ማንም አይሰማ አይሰማም። ለዚህ ነው ሂድና ስማ፣ ቀኑን ሙሉ ሂድና ስማ። የኤርሚያስ live ላይ 99% ጴንጤ ነው። ክርክሩ ስለ ገድል ነው። ገድል ከሌ ምናምን ገድል ለምን ተነካ ብዬ አይደለም ይሄን የምልህ። Already በቃ ሰዎቹ የሉም ነው የምልህ። በቃ እየሰሙ አይደለም ነው የምልህ። ለምን አሳደድክ? ሃይማኖታቸው ላይ አፌዝክ፣ አንጓጠጥክ። የሚያቀፍ ሸክም የከበዳችሁ ወደ እኔ ኑ ብሎ አቃፊ የሆነውን ኢየሱስን ሳይሆን እልህን ሰበካቸው፣ ጥላቻን ሰበካቸው። እንትን እንትን እያልክ ለቃላት የሚከብዱ ስስ የሰውነት አካሎችን በድፍረት እየጠራህ ሰዎችን እየሰደብክ ስም እየለጠፍክባቸው አዋረድካቸው። ይሄ ወንጌል part አይደለም፣ አለቀ። እግዚአብሔር ይገስጽህ። 24 ሰዓት ለወንጌል ነው ቁጭ ያለው ምናምን አይደለም፣ ለቢዝነስ ነው ቁጭ ያላችሁት። አለቀ በቃ ለቢዝነስ ነው ቁጭ ያላችሁት። ሊደብርህ ይችላል ስናገር፣ ሊከፋክ ይችላል ስናገር። እውነታው ግን ይሄ ነው። እውነታው ግን ይሄ ነው። ብዙ social media ላይ ያለ ፕሮቴስታንት የጥላቻ ወንጌል ውስጥ ከተዘፈቀ ቆይቷል። እኔም አስተዋጽኦ አርጌያለሁ ለዚህ። ስለዚህ የተጠና ፕላን እየተደረገባችሁ ነው። ብልጡ ዮናታን አክሊሉ ራሱ በከፈታቸው fake account ኦች አነጋጋሪ የሆነ ቪዲዮ በመልቀቅ የጊዜው መነጋገሪያ በመሆን መልካም ወጣት ሲደርስ ይነሱብኛል የሚለውን ድራማ ለማጽደቅ ራሱ ባዘጋጃቸው ልጆች የእሱ ስም እንዲጯጯሁለት የሌላ ቤተ ክርስቲያን መሪ ስም እንኳን ጠርተው የሚዘልፉ የሚሳደቡ ልጆችን በገንዘብ ቀጥሮ አብሮት ፎቶ እንዲነሱ እያደረገ አለውላችሁ እያለ እሱን ደግፈው ነቢይ ዘነበን ጠልተው ሁሉ እንዲናገሩ አድርጎ የመልካም ወጣት መድረሻ ጊዜ ላይ ሰዎች ስለ መልካም ወጣት ማስታወቂያ ሳይከፈላቸው እንዲሰሩለት መነጋገሪያ ርዕስ ሲሆን ስትመለከቱታላችሁ። አለቀ። ሰኔ ሊደርስ አካባቢ ላይ ዝም ብላችሁ ተመልከቱ። የሚቀጥለው ዓመት ይሄንን save አድርጉት፣ ይሄንን save አድርጉት። ይሄን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል።
መነጋገር የሚያደርጉት ሰዎች አይደሉም። እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purpose ተቆርጣ ወጥታ ማስታወቂያ ነው። ይመቻው፣ አዎ ይመቻው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ። ከዛ ፕሮግራሙን ምን አለ? መግለጫ ሰጠ። መግለጫ ሐምሌ ምናምን እንደዚህ ፕሮግራም እናዘጋጃለን አለ። ከዛስ ቀኗ እስክትደርስ ድረስ ኦርቶዶክሶች በምን ሊበሳጩ እንደሚችሉ ስስ ብልታቸውን ያውቃል። ምክንያቱም እዛ ቤት ውስጥ አገልጋይ ነው፣ አገልጋይ ነው። በምን ሊበሳጩ እንደሚችሉ ያውቃል፣ የተሻለ ያውቃል። ስለዚህ በሚበሳጩበት ነገር መጣላቸው። መልስ ሲሰጥ አንዱ ሲሰጥ ያለ ክፍያ promote ተደረገ ማለት ነው። ይሄ ገቢው ለማን ነው? ጥቅሙ ለማን ነው? አትራፊው ማን ነው ስትል ጌታ አይደለም አትራፊው። ጌታ ሰው አናደህለት ሰው አታተርፍለትም። ጌታን ሰውን አናደህለት ገንዘብ አታደርግለትም። ወንጌል የፍቅር መልእክት ነው፣ የእልህ መልእክት አይደለም። ወንጌል ስለ ልጁ ስለ ኢየሱስ ነው። አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። የሚደብራችሁ ሰዎች ካሉ የኦርቶዶክስ መዝሙር መውጣት ትችላላችሁ። አንድ መዝሙር ልጋብዛችሁ። ኦርቶዶክስ ይሄ መዝሙር ነው ልቤ ውስጥ የነገሰው። የኦርቶዶክስ መዝሙር ልጋብዛችሁ። እንደዚህ ብለው ዘምረዋል ኦርቶዶክሶች ስለ ኢየሱስ። አቤት ግጥም፣ አቤት ዜማ! ትናደዱ እንደሆነ አላውቅም። እኔ ላናዳችሁ ብዬ አይደለም። ስሙት።
ነገር የሰራልኝ ስራ መድኃኒዓለም አወጣኝ ከመከራ በቃል።
ኢየሱስ ክርስቶስ ጌታ ነው። በእውነት ደስ ይላል። አንዳንድ ቃላት ለመግለጽ የሚልፈሰፈሱበት ሀሳብ አለ አይደል? የእግዚአብሔር ፍቅር ቃላት አቅም የላቸውም የእግዚአብሔርን ፍቅር ለመግለጽ። እና እዚህ መዝሙር ውስጥ ቃላት ጉልበት የለውም፣ ቃላቴ ጉልበት አጣ የሚል ሀሳብ አለው እና የእግዚአብሔርን ፍቅር ለመግለጽ አቅም የሚያጡ ቃላቶች አሉ። አቅም የላቸውም ቃላቶች፣ ፍቅሩን የመግለጽ አቅም የላቸውም። እና ምንድን ነው የምትለው ካላችሁኝ፣ እንደዚህ በጥልቀት ስለ ኢየሱስ የተዘመረበት ቤተ ክርስቲያን ስለ ኢየሱስ ስለዘመርክ ብቻ ጠልቶኛል ማለት ደብሯቸዋል፣ የተቆጡት ኢየሱስ ና ስለተባለ ነው ብሎ ማሰብ ከምክንያታዊነት መውረድና መጥበብ ነው አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህን እዚህ ትከሻ ላይ ስታደርግ በዚህ ኪሱ፣ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ፣ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው የሰውን ዜማ መውሰድ፣ የወንጌል part። ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው። በአንተ አፍ ኢየሱስ አይጠራም። በማን አፍ? በማን አፍ ሊጠራ ይችላል ኢየሱስ? ስለጠላህን እውነት ስለምነግርህ፣ እውነት አርነት ስለሚያወጣ እኮ ነው እውነት የምነግርህ። አልተመቿችሁማ ዛሬ ለእንትን ራሱ አልተመቿችሁ ለ record። እንደሌላው ጊዜ በስሜት እንድናገር expect አድርገን አውቄ ነው ልዝዝ ብዬ እያወራሁልህ ያለሁት። እስቲ ቅዳና post አድርገው። አይመችም ለ comment ራሱ የዛሬው። ዝም ብለህ ትሳደባለህ። እንትን ስድብን ይዤ የሆነ ወርጨት ወርጨት ብዬ እንዳወራ የለ ወፍ ብቻ ዛሬ የለ፣ አልተመቸውም፣ ለ record ም አልተመቸውም። እና ወዳጆቼ ህዝቡ ነገና ከነገ ወዲያ አብሮ የሚቀር ህዝብ ነው። አታቃቅሩት።
አሜሪካ ቁጭ አድርገህ ልጆችህን አሜሪካ እያሳደግክ እያኖርክ ምናምን አንተ በተሞጣሞትከው አዲስ አበባ የሚኖሩ ወይዘሮ አስካሉና እትዬ አጥናፉ መጣላት የለባቸውም። ልጆቻቸው አብረው ሻይ ቡና ማለት ማቆም የለባቸውም። ጴንጤውና ኦርቶዶክሱ ከቤተ ክርስቲያኑ ቤተ ክርስቲያን ተሳልሜ የመጣው ምናምን ሲል እግዚአብሔር ከአንተ ጋር ይሁን መባባል ማቆም የለባቸው። ወንጌል የሰላም መልእክት እንጂ የአንተ የሁከት ሀሳብ አይደለም። አየክ፣ ወንድምና ወንድም ነን። እኛ ቤት አባቴ ኦርቶዶክስ ነው። ከአባቴ ጋር እኔ ልታቃቅሪ መሞከር የለብህም። እንድታደባደበኝ በመልእክትህ አይደለም። አሁንም ይሰመርበት፣ በመልእክትህ አይደለም ኦርቶዶክሳውያን የተጋጩክ፣ በመልእክት አቀራረብህ ነው። መልእክት አቀራረብህ ከተሳሳተ መታረም ያለብህ አንተ። መልእክቱም አይታረምም። ኢየሱስ እንዴት ይታረማል? ኢየሱስ የማይታረም የእግዚአብሔር መልእክት ነው። መልእክት ነው ኢየሱስ። ኢየሱስን እንደዚህ አልተማራችሁትም አለ የዕብራውያን ጸሐፊ ሲናገር። ኢየሱስ ትምህርት ነው። ኢየሱስ ስብከት ነው። ኢየሱስ ምሳሌ ነው። ኢየሱስ መገለጥ ነው። ኢየሱስ ጽድቅ ነው። ኢየሱስ እውነት ነው። ኢየሱስ ፍጹም ነው። ኢየሱስ የነገስታት ንጉሥ ነው። ኢየሱስ ከፍ ብሎ የሚጨምርለት ዝቅ ብሎ የሚቀንስበት ነገር የለም። አለቀ አለቀ። ወዳጆች፣ የሚቀንስበት ነገር የለም። ኢየሱስን እንዴት አቀረብከው? የማቅረቢያ ነው የተበላሸው እኮ፣ ማቀራረብ እኮ ነው የተበላሸው። እኔ ተሳክቶልናል ብለህ እንዳታስብ፣ ኦርቶዶክስ ጠል ማህበረሰብ ስለፈጠርክ ልክ ልካቸውን ንገራቸው የሚል እኮ ጨለማውን የተገለጠው ምናምን እያለ ስድብክን ጨለማ መግለጫ አድርጎ የሚያጸድቅልህን ሰውዬ ተሰብስበ በውስጥ ደግሞ የወንድሞች ስጋት ወደዚህም ወደዛም አላፈናፈን ያለው እስከ ሞት እስኪደርስ ድረስ ለብዙ ጊዜ በድንጋይ እየተወገረ፣ ከአንድም ሶስት በድንጋይ የተወገረ፣ ሞተ ብለው ሲጥሉት ሕይወት አንሰራርቶ ሕይወት የዘራ ጳውሎስ ብቻዬን ቀረዋል። አይመለከተኝም። እውነት ከያዝክ፣ ጽድቅ ካወራክ፣ ስለ እግዚአብሔር እውነት ከቆምክ ማንም ሰው ላይፈልግ ይችላል። አለቀ። እኔ እዚህ ጋር የጴንጤ የኦርቶዶክስም ደጋፊ ፍለጋ አይደለም እየተናገርኩ ያለሁት፣ እውነታውን ነው እየነገርኩ ያለሁት። ማህበረሰብ ከማህበረሰብ የሚያጋጩ በወንጌል ስም የተጠለሉ የወንጌል ጠለልተኞች አሉ። ወንጌልን መተዳደሪያ ያደረጉ፣ ገድላትን ካልነኩ gift የማይሰጣቸው፣ ገድላትን ካልነኩ እርዳታ የማይሰበሰብላቸው ወንጌል ተጧሪዎች አሉ። ደረጀ እነዚህን ሰዎች ወንጌል ተጧሪዎች ይላቸዋል። የወንጌል ጡረተኞች አሉ። አለቀ። ወንጌል ጡረተኛ ነህ፣ ሌላ ታሪክ የለህ። ወንጌል ጡረተኛ ነህ። ማህበረሰብ ከማህበረሰብ የማጋጨት፣ ማህበረሰብ ከማህበረሰብ ጋር የማባላት እቅድ ይዘን የመጣ ወንጌል ሰላም ነው። የሰላም ወንጌል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ከሰው ሁሉ ጋር በሰላም ኑሩ። አንተ ከሐሰተኛ ነቢያት ጋር ተቃቅፈ ፎቶ የምትነሳ፣ በእግዚአብሔር ስም ውሸትን የሚናገሩ ሰዎችን የምታጸድቅ፣ በህልሜ አይቻለሁ ምናምን ብለህ ሶፍት የሚያበሉ ሰዎችን እውነተኛ ናቸው ብለህ የምትከራከር፣ ዓለም በሚዲያ እንኳን ነውሩን፣ አመፁን፣ እርኩሰቱን የገለጠችበት ቲቢ ጆሹዋ የሚባል ጌታ ነግሮኛል እውነተኛ ነው ብለህ የምትከራከር ሰውዬ ምንም ሞራል የለህ። ምንም ሞራል የለህ። ከሴሰኛ ማህበር ጋር የምትሰበሰቡ ሰዎች ከሴሰኛ በአገልግሎት ሰበብ ከብዙ አመፅ መጀመሪያ ከነውርህ ውጣ፣ በጽድቅ ቁም፣ እግዚአብሔርን ፍራ መጀመሪያ። ከዛ በኋላ ለሌላው ወንጌል ትሰብካለህ። በህይወት ተገለጥ መጀመሪያ። በትክክል ጋሽ ግርማ፣ በትክክል በትክክል። ከቀና እግዚአብሔር ቆሞ የሚያጨበጭብልህ ትክክል ነህ ልጄ የሚልህ ይመስላል። እግዚአብሔር በጣም ጻድቅ አምላክ፣ ፍጹም አምላክ ነው። ኢየሱስን ለቀልድ አይደለም የሰጠው። የአንተ ቁማር መጫወቻ አይደለም ኢየሱስ። ኢየሱስ የነገስታት ንጉሥ፣ የጌቶች ጌታ ነው። የጌቶች ጌታ ነው። ተላላ ዲያስፖራ ደግሞ አለ። በቃ ልክ ልካቸውን ንገርልኝ እያለ gift የሚያወርድ፣ gift የሚያወርድ። ትኩረቱ እኮ gift እንደሆነ gift አትስጧቸው፣ gift ስጧቸው ሲል እኮ የዛን ዘመን ትዝ አይላችሁም? አትስጧቸው እናንተ ናችሁ ያጠገባቻቸው ምናምን ሲል ይኸው እኛ live ሳንገባ 3 ወር እንጠፋለን። Live ሳንገባ ይኸው 3 ወር እንጠፋለን፣ 2 ወር እንጠፋለን። 24 ሰዓት ደግሞ አንድ የእግዚአብሔርን ቃል ጥቅስ እንኳን የማያውቁ 24 ሰዓት guest ላይ ተሰጥተው የሚውሉ፣ እንደ ሴት ምላሳቸው ላሽሙር ያረዘሙ ደግሞ አሉ። በቃ ታያቸዋላችሁ። Scroll ስታደርግ ድንገት አለ guest ላይ፣ አንተ ተኝተህ ስትነሳም አለ guest ላይ ምን እያደረገ በሚችለው አቅም እየተሳደበ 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 ሐሜተኛው የሚል comment አየሁ። ሰዎች በሌሉበት የሰው ቤተ እምነት መዘልዘል ሐሜት አይደለም፣ ወንጌል ነው። አየህ፣ እንደዚህ ነው በቃ የፕሮቴስታንት ያልተማሩ ፕሮቴስታንቶች ችግር ይሄ ነው፣ ይሄ ነው። ነቢያቶቹ በእግዚአብሔር ቃል ላይ የዋሹትን ትምህርት በቪዲዮ እያሳየ ከእግዚአብሔር ቃል አንጻር ትክክል እንዳልሆነ ስትነግራቸው ሐሜት ይሏል። እነሱ ግን የአባ እንትናን ቪዲዮ እያመጡ ሌሊቱ ይቅርታ ጠይቀ፣ እናንተም ይቅርታ ጠይቁ፣ ቪዲዮ ስሩ እስቲ። አያችሁ፣ የምትደገፏቸው ሰዎች ቢዝነሳቸውን የሚነካ አካል ሲመጣ ይቅርታ ይጠይቃሉ፣ ይሸበለላሉ። ለምን? ለወንጌል አይደለማ። ወንጌል እኮ በ guard መሄድ ወንጌል አይደለም። ሶፍት ማብላት ወንጌል አይደለም። እኔ ብቻ እኔ ለመታይ እኔ እንድታይ ነው ይላል። ማን ነው እንትና? እኔ እንድታይ አይደል እንዴ 9 ካሜራ የቀረጽኩት? ማን እንዲታይ ነው? ኢየሱስ እንዲታይ አይደለም እነዚህ ሰዎች የሚያገለግሉት። አለቀ። እና ቁማር እየተበላችሁ ነው ወዳጆቼ። የሰው ቁማር እንትን አትሁኑ። እኔ ልንገራችሁ፣ ጊዜያችሁን አታባክኑ። የማንም ኮንሰርት መደበሪያ ትሆናለህ። እሱ ቆሞ በአንዱና እሱ የሆነ ብር ተካፍለው ይሄዳሉ። የሆኑ ሰዎች በዛ የኮሚሽን ያገኛሉ፣ ቆንጆ ገንዘብ ይሰራሉ። አለቀ። ኢየሱስ ክርስቶስ ይከብራል ምናምን የምትለኝ ሰውዬ፣ ኢየሱስ የኦርቶዶክስ ቤተ እምነት ተከታዮችን አናደክ አይከብርም፣ አይከብርም። ለምን? የእግዚአብሔር ኃይል ለማዳን ነው፣ ለማናደድ አይደለም። የእግዚአብሔር ኃይል ሰውን ለመታደግ ነው፣ ሰውን ለማትረፍ ነው። ይመስላል ኦርቶዶክሳውያንን የሚጠላ ጴንጤን አብዝቶ የሚወድ ኢየሱስ ያለ ይመስላል። ሌላውን ቤተ እምነት እንድትጠላ እግዚአብሔር ጸጋውን የሰጠ ይመስላል። አይደለም፣ አይደለም፣ አይደለም። የሆነ comment አለ ከስታ ላቡና ምን ሆነ? የሆነ ጊዜ ላይ እንዲሁ ቡጭ ቡጭ ስል ቁጭ በላይ እየበላ አልከኝ። ተነስቼ ስፖርት ሰራሁ፣ ሸንቀጥ አልኩኝ። ደግሞ ምን ሆነ የከሳው ይለኛል። እንዳንተ ስለማልጠቀጥቅ ነው የከሳሁት ወዳጅ፣ እንዳንተ ስለማልቀጠቅጥ ምግብ ባገኘሁት ሰዓት ስለማልበላ በየሆቴሉ እየዞርኩ ሰው የከፈለበትን ስለማልቋምጥ ነው። ራሴን ጠብቄ ስለምኖር ነው ሸንቃጣ የሆንኩት። በፕሮግራም አይተኛ ተቅማ መንገድ ላይ ምን አይነት እንትን እንዳለኝ ተክለ ቁመና እንዳለኝ በጣም በቃ የሚወደድ ተክለ ቁመና። የግል ጸብ አታድርጉት። አሁን ለማንኛውም ጌታ ኢየሱስ ይባርካችሁ ወዳጆች። በእኔም በመጥላት ከሰማችሁ የምናገረው መልእክት ትውልድ እንዲተርፍ፣ እርስ በርስ እንዳንቃቃር፣ የወንጌል መልእክታችንን ማንንም ሳንነካ ትምህርት ማፍረስ ትችላላችሁ፣ መብታችሁ። ተቀብዬልህ እንድትወደኝ አልፈልግም። ኤርሚያስ የሚባል የወንጌል ጡረተኛ ለሰው ክብር ወንድ ክብር የሌለው፣ ለሌላው ቤተ እምነት ክብር የሌለው የወንጌል ጡረተኛ አድንቄልህ ከሱ ጋር ተለጥፌ ሲሳደብ በርታ የእግዚአብሔር ሰው ብዬ እሱን ተከትለ መተን አብረኝ እንድትቆም አልፈልግም። እውነት ብቻውን ለብቻ ያቆማል። እግዚአብሔር ነው ደግሞ እውነቴ፣ እግዚአብሔር ነው አለቴ። ማንም ከዚህ አለት ላይ አይነቀንቀኝም። እወዳችኋለሁ። ተባረኩልኝ። ጌታ ኢየሱስ ከዚህ በላይ በቃ እወዳችኋለሁ።